ሌላ ሀገር ዜጋ አግብታችሁ የወለዳችሁ ሴቶች ሞታችኋል፣ የቁማችሁ ሞታችኋል። ወይ ሀገር መታችሁ ተከብራችሁ አትኖሩ፣ ወይ ሰው ሀገር ላይ ተከብራችሁ አትኖሩ። ወንድየው ጥሎሽ ይሄዳል። አንቺ እንዲያው ቀርተሽ ልጅሽን ዝም ብለሽ ዘክዝከሽ ዘክዝከሽ የልጅ መዓት ተሸክመሽ ትኖሪያለሽ። ሀበሻ ሱዳኔን ያገባችሁና ሱዳን ያገባሽበት ምክንያት ምንድን ነው? ከሀገርሽ ልጅ የምትፈልጊው አተሽ ነው ወይንስ ኢትዮጵያዊ ስለማትፈልጊ ነው ወይንስ ስለማይፈልጉሽ ነው ምናምን ብዬ ጥያቄ ሳቀርብላት፣ አረ የኢትዮጵያ ወንዶች ደግሞ እቃችሁ ትናንሽ አይደለች፣ እኔ የምፈልገው በጣም ትልቅ ነው አለች። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድና የተከበራችሁ በመላው ዓለም ሆናችሁ like፣ share እያደረጋችሁ የምታበረታቱኝ ቤተሰቦቼ ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ገና ዛሬ የገባችሁ ከሆነ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ሁል ጊዜ የሚያዝናና እንዲሁም ቁም ነገሮችን ቪዲዮ ታገኛላችሁ ማለት ነው። ውዶቼ እንግዲህ ዛሬ የመጣሁበት በሀገራችን ኢትዮጵያ እንግዲህ አዲስ ነገር ተከስቷል ማለት ነው። እሱ ነገር በደንብ አድርጋችሁ ካዳመጣችሁት በደንብ አድርጌ አብራርቼ የማስረዳችሁ ይሆናል ማለት ነው guys። ያው እንግዲህ አዲሱ ነገር ምንድን ነው? በማንኛውም ዓለም ሁናችሁ በውጭ ሀገር ሁናችሁ የመዳም ቅመሞች ሁናችሁ እንግዲህ ከሌላ ሀገር ወንድ አግብታችሁ የወለዳችሁ ወደ ሀገር መግባት ይቻላል ይዞ ወይንስ አይችልም የሚለውን ዛሬ በደንብ አድርጌ አብራራላችኋለሁ ማለት ነው። ይቺ ነገር በደንብ አድርጋችሁ ልታዳምጧት ይገባል። እንዲሁም አዲስ ያገባችሁ የውጭ ዜጋ ወይም ለማግባት ያሰባችሁ ወይም አግብታችሁ የወለዳችሁ ማለት ነው ዛሬ እንነጋገራለን ማለት ነው በደንብ ውዶቼ። በጣም የሚገርመኝና የሚያስደንቀኝ ነገር የውጭ ዜጋ የምትፈልጉት ለምንድን ነው? አንደኛ ጥያቄ። ሁለተኛ ጥያቄ ከኛ በምን ይለያሉ? ሶስተኛ የመረጣችኋቸውስ ለምንድን ነው የሚለውን ዛሬ ዘርዘር አድርገን የምንነግር ይሆናል። ግን ዋናው የመጣሁበት ዋናው መንስኤ ምንድን ነው? ልጅ የወለዳችሁ ነው። ልጅ ወልዳችሁ ወደ ሀገር ይዛችሁ መግባት ትችላላችሁ ወይ? የውጭ ሀገር ዜጋ ልጅ በሚለው ነው የምንወያየው ማለት ነው። በጣም ይገርማል። በጣም ይገርማል። ከመግረምም በላይ ታሳዝናላችሁ ማለት ነው። የውጭ ሀገር ዜጋ አግብታችሁ ልጅ የምትወልዱትስ ነገር አንድ ያልገባኝ ነገር ማለት ነው። እሺ ባለ ኢጋማስ ከሆናችሁ ችግር የለውም። በኢጋማ ከሆነ በፈለገበት ቦታ በዛው ቆርጦ ይዟችሁ ይሄዳል ሀገሩ። የሌላችሁ ዝርክርኮች እየተዝረከረካችሁ ሄዳችሁ፣ እሺ ለስሜታችሁ ነው እንበል። ከዛ በተረፈ ልጅ የሚፈጠረው ነገር ምንድን ነው? መጠቀሚያ እንኳን እንደው አትወስዱም። ጅሎች ናችሁ። በጣም የገረመኝ ነገር ምንድን ነው? አንዲት ኢትዮጵያዊ እኔ የማውቃት ሳኡዲ አረቢያ ነው ያለችውና ቲክቶክ ትሰራለች። የምትሰራው በልጇ ነው። ከዛ ልጇ መጀመሪያ ቀን ሳያት ልጇ ወልዲያ ባሏ ወደ ኢትዮጵያ ተይዞ መጥቶባት ምናምን መስሎኝ በጣም ታሳዝነኝ ነበርና በኋላ ምንድነው የወለደችው ከሱዳኔ ነው። ከሱዳኔ ወልዲያ ሱዳኔው አገሩ ገብቷል፣ ልጅ አለው እዛም። እሷ ልጁን ውል ውል ታደርጋለች። ልጁን እየጎተተች ዝም ብላ አትልከው፣ ማን ይቀበልላታል? ቤተሰቦቹ ከየት አግብተሽ ነው የሚሏት፣ ከየት ልትል ነው? ቆይ የውጭ ሀገር ዜጋ የምታገቡት እንዴት አድርጋችሁ ነው? ኒካ የምታስሩት እንዴት አድርጋችሁ ነው? ቤተሰብ ደውላችሁ ውክልና ተሰጥቶ ነው የሚያስሩት? እኔ እኮ ግራ ገባኝ። ግን የውጭ ሀገር ኒካ የምታስሩት ሰዎች እንዴት ብላችሁ ነው ኒካ የምታስሩት? ምን አለች ትላንትና live ላይ ይሄ ነገር ተፈጥሮ ነበርና live ላይ ስናወራ አንዲቷን ሀበሻ ሱዳኔ ነው ያገባችውና ሱዳን ያገባሽበት ምክንያት ምንድን ነው? ከሀገርሽ ልጅ የምትፈልጊው አተሽ ነው ወይንስ ኢትዮጵያዊ ስለማትፈልጊ ነው ወይንስ ስለማይፈልጉሽ ነው ምናምን ብዬ ጥያቄ ሳቀርብላት፣ አረ የኢትዮጵያ ወንዶች ደግሞ እቃችሁ ትናንሽ አይደለች፣ እኔ የምፈልገው በጣም ትልቅ ነው አለች። አቤት መዝረክረክ፣ አቤት መናቅ።
ወላሂ ነው የምላችሁ፣ የውጭ ሀገር የምታገቡ ሴቶች ሀበሾች ረካሽ ናችሁ። ወላሂ ከረካሽም ረካሽ። ለምን የሀገርሽ ልጅ ጋር ሆነሽ እንዲያው አፈር እየፈጨሽ አትኖሪም? የምር የሚገርመኝ ነገር ማለት ነው የውጭ ሀገር ዜጋ በተለይ በተለይ ባንጋሊዎች የምታገቡ የምር በጣም ነው የምንቃችሁ ማለት ነው። እሺ ይዞሽ ሊሄድ ነው ሀገሩ። ነገ ጧት እኮ ተይዘሽ እኮ ብትመጪ ኢትዮጵያ ነው የምወርቂው። ይሄንን አውቀሻል። መልካችንንም አጠፋችሁት። የምር የሌላ ሀገር ዜጋ እያመጣችሁ እየቀላቀላችሁ እንዲያው ሰው ብክልክል አለ። በቃ ሀበሻ ሀበሻ አልመስል አለ። ግማሹ ይጠቁራል፣ ግማሹ ነጭ ይሆናል፣ ግማሹ ቻይና ይመስላል፣ ግማሹ በቃ ብክልክል አልን። በቃ የምር እኔ በባለፈው የሆነ ህፃን ልጅ መጥቶ ምናምን ከውጭ ምናምን ብለው ሆነ ከተማ ሂጄ ከዛ ሲያሳዩ ልጅየው አረብ ነው የሚመስለው፣ የሀበሻ ልጅ አይመስልም። መመልከቱ እንግዲህ የሆነ ቀለቀል ነገር አለው ማለት ነው። እና የምነግራችሁ ነገር ከውጭ ሀገር ዜጋ ከማግባት ከውጭ ሀገር ልጅ ከመውለድ አላህ ይጠብቃችሁ። በውጭ የሌላ ሀገር ዜጋ አግብታችሁ የወለዳችሁ ሴቶች ሞታችኋል፣ የቆማችሁ ሞታችኋል። ወይ ሀገር መታችሁ ተከብራችሁ አትኖሩ፣ ወይ ሰው ሀገር ላይ ተከብራችሁ አትኖሩ። ወንድየው ጥሎሽ ይሄዳል። አንቺ እንዲያው ቀርተሽ ልጅሽን ዝም ብለሽ ዘክዝከሽ ዘክዝከሽ የልጅ መዓት ተሸክመሽ ትኖሪያለሽ። ዱባይ አሁን አንዲት የማውቃት ልጅ አለኝ፣ ዱባይ ማለት ነው። ሁለት ልጅ ከሀበሻ ወልዳለች። ከዛ የሀበሻውን ኒካ ሳይወርድላት ሀበሻው አረብ አግብታለች። እንዴት እንዲያገባቸው አናውቅም። ከአረቡ ደግሞ ሶስተኛ ልጅ አርግዛለች። ያን አረብ ዝም ብሎ ገንዘብ ያለው አይን የለው፣ ገንዘብ ስላለው ሁለቱንም ልጅ ተቀብሏታል። ሶስቱና ነው የሄደችው። ተመልከቱ እንግዲህ እዛ ደግሞ አርግዛ ያን አረብ ደግሞ አባሯታል። የአረቡንም እኔ ለማውራት ነው የሚዘገንነኝ። የምር ምን አለ እንደው ብትቆጠቡ ስትር ብኮ ነው። እንደ ስንት ሴቶች አሉ ወላሂ ምርጥ ምርጥ እህቶቻችን፣ እነሱን ባታሰድቧቸው ምን አለ? እንዲህ ውጭ ሀገር ዜጋ ያችም ሱሪያን ያገባች ይላል፣ ያም ፓኪስታን ያግብቶ ወሰዳት ይላል፣ ያም ባንጋሊ ያግብቶ ወሰዳት ይላል። ያቺ አረብ ያገባች አረብ እንኳን ያገባችሁ መቼም ግድ የለም እንዲሁ አረብ ያገባችሁ በብር ተታላችሁ ነው እንበል። ባንጋሊና ፓኪስታኒ በምን ተታላችሁ ነው? እስኪ እንዲሁ comment ላይ አሳውቁኝ። እንዲሁ ለምን እንዲህ የምትመርጧቸው እስኪ አሳውቁኝ እስኪ። እንዲሁ ልጅ እየወለዳችሁ በተለይ በተለይ ከሌላ ሀገር ዜጋ ልጅ እየወለዳችሁ ወደ ኢትዮጵያ እንዲያትልኩብን ጎበዝ። መልካችንም ተቀያየረ። በቃ ማመን አቃተን እኮ። የከሌ ልጅ መጥቷል እኮ እንዘይር ማለት ቀረ እኮ። ሌላ አይነት ይሆናል ስንሄድ መልኩ ሌላ አይነት ይሆናል፣ አረብ ይመስላል። ታዲያ እንዴት እንመን ጎበዝ? ኧረ ተው ግድ የላችሁ። እንዲያው ሆዲያችን ነገል። አሁንስ ሱብሃንአላህ። እንዲያው አሁንስ እንዲያው ምን አይነት እኔ እንዲያው ምን አይነት ሴት እንደማገባ እኔ አላውቅም። ማለት እንዲያው ሁሉም ተነካክቷል። እና ውድ ተመልካቾቼ ይሄን ይመስላል። ያው እንግዲህ ላጫውታችሁ ብዬ ነው። ወደፊት ሮመዳን እየቀረበ ነው። ለሮመዳን አስቤዛ ማንኛውንም አስቤዛ ማዘዝ ትችላላችሁ። ዱቄት፣ ዘይት፣ ስኳር፣ አጃ፣ በቃ የተለያየ ነገር ሁሉንም እናዘጋጃለን። ፈለጋችሁበት ቦታ እናደርሳለን። ቁጥር ከታች ከ comment ስር እናስቀምጣለን። ሁላችሁም እየደወላችሁ እዘዙ፣ አበረታቱ ማለት ነው። ውድ ተመልካቾቼ በጣም እወዳችኋለሁ። የራያ የባህል አልባሳት ቀሚስ፣ እንዲሁም ለአባት ጋቢ፣ ለወንድሞቻችሁ ማይማይ ሙሉ አልባሳት የምትፈልጉ ለሮመዳን discount አድርገናል። በተመጣጣኝ ዋጋ እንሸጥላችኋለን ማለት ነው። ውድ ተመልካቾቼ በያላችሁበት ሰላማችሁ ብዝዝት ይበል። ወዳችኋለሁ በጣም በሚለው ሰላማችሁ ይብዛ።